ድንገት የሰማነው የሩታ እርግዝና እንግዲህ ብዙ ነገሮችን አምጥቷል። ብዙ ነገር መነጋገሪያ ሆናለች ማለት ነው። ምንድን ነው የተፈጠረው የሚለውን ነገር ይዤላችሁ ቀርቤያለሁኝ። ሌላኛው ደግሞ
ሩትን እንዲያመጣት እግዚአብሔር እንደምናለው። ሩትዬ ቤት ቀን መተሽ ብናገኝሽ ደስ ይለኛል።
ቤተሰብ ሰላማችሁ ይብዛልኝ። እንግዲህ የሩታን ቤተሰቦችም የሰማችሁትን ይመስላል። እንዲሁም ደግሞ ስለ እነ ሩታ አብርሽ ያለውን ነገር፣ ስለ ሩታ እርግዝና አጠቃላይ አንዳንድ ነገር ነግራችኋለሁ። እንግዲህ ሩታ ታማ ሆስፒታል ገብታ ነበረ። ተመልሳ ቤቷ እንደሆነች እንግዲህ ማርገዟን ሰምተናል። የሰማነውም በእነሱ ቻናል ምግብ እየበላች ሲያስታውካት እህቱ ምን ሆነች ምናምን ብላ ስትጠይቀው ነፍሰ ጡር እንደሆነች ነግሯታል ማለት ነው። ከዛ ተነስተን ሁላችንም ነፍሰ ጡር መሆኗን አውቀናል ማለት ነው። ማለት የእርግዝና ምልክትም ስላየንባት ማለት ነው። ሌላው እንግዲህ ብዙዎቻችሁ ብዙ ደስታችሁን ስትገልጹ ያመሻችሁ ብዙ ልጆች አላችሁ። የሩታ ደስታ የሚያስደስታችሁ፣ የአብርሽ ደስታ፣ በአጠቃላይ የሰው ደስታ የሚያስደስታችሁ ሰዎች የሩታን እርግዝና ሰምታችሁ እጅግ በጣም ደስተኛ ሆናችሁ ነው ያመሻችሁት ማለት ነው። ሌላኛው ደግሞ ሌሎኞቻችሁ ደግሞ እንዴት አሁን ትዳር ሳትይዝ ሳታገባ እንዴት እንደዚህ ታደርጋለች ብላችሁም ብዙዎቻችሁ ስትወቅሷትም ብዙ ነገር ስትሏቸውም ስትሳደቡም የነበራችሁ ልጆች አላችሁ። ለእናንተ ልቦና ይስጣችሁ ነው የምለው። ሌላ ምንም የምላችሁ ነገር የለም። ምክንያቱም እኔ እዚህ ጋር ምንም ብላችሁ ምንም ነገር አትሰሙም እና ማለት ነው። እና ሲቀጥል የሩታ እርግዝና prank ነው ወይንስ ደግሞ ትክክለኛ እርግዝና ነው የተፈጠረው እያልን ሁላችንም ጥያቄ እየጠየቃችሁ የምትገኙ አንዳንድ ሰዎች አላችሁ፣ በአጠቃላይ ማለት ነው። እኔ እንደኔ ነፍሰ ጡር እንደሆነች ነው የማውቀው፣ ወይም ደግሞ የገመትኩት እንደዛ ነው። ምክንያቱም አይታችኋት ከሆነ አንድ ሴት ስታረግዝ ማለት የሆነ የምታደርገውን ነገር ወይም ደግሞ ብቻ ምግብ ሲመሉ ያስመልሳቸዋል፣ ብዙ ነገር አለ። እንደዛ ነው። አንደኛው ምልክቱ ያ ነው። ሩታን ያየንባት ምልክት ደግሞ ያ ነው። እና ምን ልላችሁ ፈልጌ ነው፣ ልጅ የእግዚአብሔር ስጦታ ነው። እነሱ ደግሞ ሲጀምር promise አድርጎላታል። ምንም የቀራቸው ነገር የለም። አብረው አንድ ቤት እየኖሩ ባይሆንም ነገር ግን ሁሉ ነገር ጨርሰዋል። ሰርጋቸውን ብቻ ነው እየተጠባበቁ የሚገኙት። እና አንዳንድ ሰዎች አሉ ለጊዜያዊ ስሜታቸው ብለው ያልሆነ ነገር ውስጥ ገብተው ከዛ ልጅ ሲመጣ የሚለያዩበት አጋጣሚ ያለ ምናምን። የእነሱ ግን ከስር ከመሰረቱ አብሮ ያለ የጸና እስከ መጨረሻ አብሮ የሚቆይ ፍቅር ነው። ስለዚህ በየትኛውም ወቅትም ሆነ ጊዜ ማርገዝ ትችላለች፣ መብቷ ነው። ደግሞ ስህተትም ሊፈጠር ይችላል። ሁለቱም ወጣቶች ናቸው። እንግዲህ ምናልባትም እኛ እንደገመት ነው ወይም ደግሞ እኛ እንደተናገር ነው እኛ እንዳሰብነውም እርጉዝ ላትሆንም ትችላለች። እኛ ሆናለች ብለን ነው በቃ ደስታችን ስንገልጽ ያመሸ ነው ምልላችሁ ነው። እሷ እንግዲህ ላትሆንም ልትሆንም prank ም ሊሆንም ይችላል። አብርሽ እንግዲህ ማለት በሩታ ምክንያት እንግዲህ ብዙ ሰዎች ብዙ comment ስትጽፉ ነበረ እና አብርሽ ዝምተኛው ገዳይ ብዬዋለሁ። በነገራችን ላይ በጣም በማስተዋል ነው ነገሮችን የሚያዩ የሚናገረው እና ምናልባት እንግዲህ እርጉዝ ናት እያላችሁ ላስቸገራችሁ ሰዎች እንግዲህ ምን እስኪ አርግዛለች እንበል ብለውም ሊሆንም ይችላል። ግን እኔ ትክክለኛ እርግዝናን የመሰለኝ ልቤ የነገረኝ ያ ነው፣ እውነት ለመናገር ማለት ነው። Prank ነው ለማለት ጭራሽ አላስብም። እና ግን የሰው ደስታ ያስደስታችሁ። የምር የምትሳደቡ ሰዎች፣ ምቀኛ የምትሆኑ ሰዎች እንደው ልቦና ይስጣችሁ። የምር የሰው ደስታ ያስደስተን፣ በቃ ደስ ይበለን፣ ለእኛም ያርግልን፣ አሜን ብለን እንጸልይ። አለቀ። ምን ችግር አለው? ክፋት፣ ምቀኝነት ለማንም አይጠቅምም እና ተረጋጉ ለማለት ነው። ተረጋጉ፣ ረጋ በሉ፣ ሰከን በሉ። እሪ ያላችሁ ምናምን አላችሁ እና ተቡ ብቻ ምልላችሁ ነው ምልላችሁን አበዛውባችኋ። እኔ ማለት ገርሞኝ እኮ ነው። አንዳንድ ሰዎች ፍጥር አድርጋችሁ ስታወሩ፣ በሰው ደስታ በቃ ጣልቃ መግባት ስትሞክሩ፣ የሆነ ደስታቸውን ለማበላሸት ለማበጣበጥ የምትገቡ ልጆች ስላላችሁ ነው። የምር መልካም ሰዎች አላችሁ። መልካም ምኞታችሁ ስትገልጹላት ደስታችሁን እልልልል እያላችሁ live ላይ ራሱ ገብታችሁ ብዙ ነገር ስታወሩ የነበራችሁ ልጆች አላችሁ። በጣም ነው የምወዳችሁ የምር እናንተ የሰው ደስታ የሚያስደስተው ሰው እኔ በጣም ነው የምወደው። ሌላኛው እንግዲህ ውድ የቻናሌ ቤተሰቦች ይዤላችሁ የመጣሁትን ቀደም ብዬ እንዳስገባውላችሁ የሩታን ሙሉ ቤተሰብ ነው እዚህ ጋር እያያችሁ ያላችሁት እና እነሱ እያንዳንዳቸው መልእክት አስተላልፈዋል ለሩታ ማለት ነው። አልዋሻችሁም፣ ግን እኔ እንባ ተናንቆኛል። የምሬ ነው የምላችሁ። ይህንን ፕሮግራም ሳይ እህቶቿ፣ እናቷ፣ አባቷ፣ ቤተሰቡ እንዳለ አጠቃላይ ለሩታ መልእክት ሲያስተላልፉ እምባዬ ነው የመጣውና ማለት የተፈጠረውን ነገር ታውቃላችሁ። ከአብርሽ ጋር እንድትሆን ስላልተፈቀደላት እሷም እንግዲህ ቤት ጥላ እንደወጣች የራሷን ቤት ተከራይታ እየኖረች እንደሆነ ተናግራለች ሩታ ማለት ነው። ነገር ግን ዛሬ ላይ የተናገሩት ንግግር እንዴት አንጀት እንደሚበላ የምር በተለይ እናትየዋ እባክሽ ነይ ይሄንን ቤተሰብ ተቀላቀይ፣ በጣም ናፍቀሽናል። ሙሉ ቤተሰቡ ሊያይሽ ይፈልጋል፣ ሊያይሽ ይጓጓል እና አንድ ቀን መጠሽ እይን እባክሽን እያሉ እየተማጸኑ ነው የሚገኙት። እና ማለት በዚሁ አጋጣሚ ሩታ ምናልባት በጊዜው ያናደዳት፣ ያበሳጫት፣ ተስፋ ያስቆረጣት፣ በቃ ይህንን ውሳኔ እንድትወስን ያደረጋት ነገር ሊኖር ይችላል። ከአብርሽ ጋር ከምትወደው ከምታፈቅረው ሰው አብረሽ አትሁኚ፣ ከእሱ ጋር ተለያይ ብትባል ያው ሲጨንቃት የወሰነችው ውሳኔ ወይም ደግሞ ድንገት የወሰነችው ውሳኔ ይመስለኛል። ግን ቤተሰብ ቤተሰብ ነው። እኔ ከሁሉም ቪዲዮቼ ላይ ባክሽ ሩታ ሄደሽ ቤተሰቦች ያቸው እያልኳት ነበረና ነገ ከነገ ወዲያ አድርገውና ምንም የሆን ነገር ቢሆኑ ይቆጭሻል። የምር ወግ ማዕረግሽን ማየት ያለብሽ በእናትሽ በአባትሽ ቤት ነው። ተመርቀሽ መውጣት ያለብሽ፣ ተመርቀሽ መሸኘት ያለብሽ እናት አባትሽ ቤት ነው። የምር ነገ ስትወድቂ እንደው አያደርግብሽ፣ ምንም ነገር አያጋጥምሽ፣ ግን ስጋ ስጋ ነው በቃ በአጠቃላይ ማለት ነው። የአብርሽ ቤተሰቦች እስከ ጥግ ድረስ ሊወዱሽ ይችላሉ፣ ግን የቤተሰብን ክፍተት ያንቺን ቤተሰቦች የወላጆችሽን፣ የወንድሞችሽን፣ የእህቶችሽን ክፍተት ሊሞሉ አይችሉም በጭራሽ ማለት ነው። አንድ ነገር ልነግርሽ የምፈልገው ነገር ለአንቺ ያላቸው ክብርና ፍቅር ደስ ይላል የአብርሽ ቤተሰቦች ምናምን፣ ግን ያንቺን ቤተሰቦች መሰጠት አለበት፣ ጊዜ መስጠት አለብሽ። ሂደሽ እንደው ይሄንን ቪዲዮ አይተሽ ልብሽ ራርቶ ብታወሪያቸው ብታገኛቸው እጅግ በጣም ደስ ይለኛል። እናትየዋ እንደው ልጄን እዚህ ቤት እንዲያመጣልኝ መጣ እንድታየኝ ለእግዚአብሔር እለምናለሁ ጸልያለሁ ነው ያሉትና እህቶችሽ ራሱ ደስ ይላል። ይሄ ፕሮግራም እንግዲህ የእህቷ ልጅ ልደት እያከበሩ ነው። እናትየዋ ቸኛዋለች ማለት ነው እና በጣም በቃ እንደናፈቋት ሙሉ ቤተሰቡ በቃ የሆነ ክፍተት ነገር እንደተፈጠረ ቤታቸው ውስጥ እሷ ስትኖር ሙሉ የነበረው አሁን ላይ ግን በእሷ ናፍቆት ብዙ ሰዎችም እንደተጨነቁና እየፈለጓት እንደሆነ ነው የተናገረችውና እውነት ለመናገር እድለኛ ናት። ይሄ ሁሉ ቤተሰብ አላት እና ሜላት ራሱ አሁን ተረጋግታ ልቦና ኑሯት ምናምን ቤተሰቡን በቻለችው አቅም የእህቶቿ ልጆች ሳይቀር ቤተሰቧን፣ እናቷን፣ አባቷን እንግዲህ ደስተኛ እያደረገች በየጊዜው ቪዲዮ እየለቀቀች ነው። በራሷ ስራ መምጣቷ በጣም ደስ የሚል ነው። ያንቺን ልጅ ደግሞ ለዚህ ቤት ያብቃው እያለች እናትየዋ ትልቅ ምርቃት ነው ስትመርቃት የነበረው ሜላትን ማለት ነው። እና ሩታዬም ነፍሰ ጡርም ከሆንሽ አሁን ተመርቀሽ እዚህ ቤተሰብ መውጣት አለብሽ ብዬ ነው የማስበው። እኔ እንጃ ዛሬ ላይ እንደዚህ በስሜት የወሰንነው ውሳኔ፣ በድፍረት የወሰንነው ውሳኔ ነገር ሊጸጽተን ይችላል እና አሁን አንቺ ወጣት ነሽ፣ ብዙ ነገር ይጠበቅብሻል እና ሄደሽ ቤተሰቦች ጋር ሰላም ፍጠሪ። ሰርግ ምናምን ከመባሉ በፊት እናትሽ እንዴት እንደሚያሳዝኑ እያቸው። የምር በጣም አባትየው መናገሩን እስከማይችል ድረስ ነው እና ብቻ ሄደሽ ይህንን ቪዲዮ ልብሽ ራርቶ ብታያቸው በጣም ደስ ይለኛል፣ እንደኔ ማለት ነው። ብዙዎቻችሁም ይህንን ሀሳብ እንደምትደግፉት ተስፋ አድርጋለሁ። ቪዲዮ በለቀቁ ቁጥር እየገባችሁ comment አድርጉ። የኛ comment የምሬ ነው እንትን አለው ኃይል አለው። ስለዚህ ቤተሰብ ጋር ሂጂ፣ ቤተሰብ ጋር ሂጂ፣ ሄደሽ ጠይቂያቸው እያለን እኛም እንጠይቃት ማለት ነው። ብቻ በሰላም እንደሚገናኙ ተስፋ አድርጋለሁኝ። ሩታዬ ይህንን ቪዲዮ አይተሽ መሄድ አለብሽ።